ሌላው ነገር ትምህርታችሁ በጣም ደስ ይላል። መምህር ብርሃኑ ያስተማረኝ በጣም smart ነው። ጋዲሳ ደግሞ በስመ አብ የሚገርም ነው እና ፊቱን እዚህ ጋር ሳየው ወጣት ነው፣ ግን የሚገርም እውቀት ውስጡ አለ። አመሰግናለሁ። በጣም ደስ ብሎኛል። ተሙ እንኳን ያው በፊት የነበረውን እውቀት ነው እና አሁን ፍንትው አድርጎ ያወጣው። እንግዲህ በአንድ ጊዜ የምትወስነው ነገር የለም። እየተማርኩኝ ነው። ያው ማልደብቅ ነገር አሁን ኦርቶዶክስ ወንድሞች እዚህ ሻሸመኔ ያሉ አሉ እና በደንብ ተምዬ የሆነ መጽሐፍ ትንሽዬ መጽሐፍ ሰጥተውኛል። አባታችን ሆይ የሚለው የኛ እመቤታችን ድንግል ማርያም የሚለው የለውም እና እሱንም እንዳቅ ያው የመሳለሙን ጉዳይ ደግሞ በደንብ አስተምረኛል እና ጋዲሳም ከውስጥ hi ብዬ አወራሃለሁ፣ መምህር ብርሃኑም hi ብዬ አወራሃለሁ። ሌላ ደግሞ ሊመክረኝ ያሰበ እዚህ ውስጥ ምናልባት ካለ አሁንም ለመመከር ዝግጁ ነኝ።
እንደዚያ ደርዬ፣ ከጋዲ ውጪ፣ ከብሬ ውጪ፣ ከኔ ውጪ ድንገት እኔ የማላምንበት ሰው ስለሆነ ማንንም ሰው አታናገር። ሻሸመኔ ስመጣ ሁሉን ነገር እናወራለን። በስልክ ጋዲንም ማውራት ካለብህ ሌሎችንም ወንድሞችንም እንትን እንልና ስትጠመቅ ደግሞ ሁሉም ወንድሞች መገኘት የሚችሉበትን እንትን እንላለን እና ማንንም hi አትበል ከሶስታችን ውጭ አሁን ለጊዜው እያወራን ያለን ወይ ቀጥል።
መጨረሻ ላይ ደሬ ያነሳው ሀሳብ ላይ አንድ ነገር እንትን ልበል። ደሬ፣ አሁን የምትላቸው ቦታዎች ላይ እኔ በጣም ብዙ ተሜ stuck አድርጎ ነው አለው። እኔ እሺ መጥቻለሁ መሰለኝ አለው። ኦ እሺ፣ ደርዬ በደንብ እንድሰማኝ እፈልጋለሁ እዚህ ነገር ላይ። ይሄ ብድግ እያደረጉ ማፍረጥ ምናምን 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 ነገር ይሄ ጭራሽ ቤተክርስቲያኒቷ ራሱ የማታውቀው ስርዓት ነው። ይሄ ብድግ እያደረጉ ውሃ ውስጥ ማፍለጥ ምናምን ምናምን ይሄ የሆነ የሆነ ቦታ ላይ ግለሰቦች የጀመሩት ነገር ነው። በቤተክርስቲያን ስርዓት የማይታወቅ፣ ፍትሐ ነገሥት ላይ በለው የትኛውም የቤተክርስቲያን ስርዓት መጻሕፍት ላይ እንደዚህ አይነት ሰውን እንደዚህ አጥምቁ የሚል ነገር የለም። እኔ ብዙ ክርስቲያን ወንድሞች አሉኝ በዙሪያዬ፣ ብዙ ማውቃቸው ክርስቲያኖች ቦታ አለ። እንደዚህ አይነት ቦታ ሄደው አያውቁም። ደሬ ኦርቶዶክስ ስለሆነ እንደዚህ አይነት ቦታ መሄድ አለብህ ብሎ አንድ ሰው፣ አንድ ሰው ነው የምልህ፣ የሚያስገድድ ሰው የለም ማንም። Okay፣ ኦርቶዶክስ ለመሆን ደርዬ በ30 ሰከንድ የምነግርህን ነገር በደንብ ስማኝ። ኦርቶዶክስ ለመሆን የሚያስፈልገው ነገር ምን እንደሆነ ልንገር። ቤተክርስቲያኒቷ ዶግማዬ የማይለወጥ፣ ሃይማኖቴ የማይለወጥ ትምህርቴ ነው ብላ ያስቀመጠቻቸው ነገሮች አሉ። እነርሱ ምንድናቸው ከተባለ አንደኛ የቅድስት ስላሴ ትምህርት አለ። ስላሴ ላይ ቤተክርስቲያኒቷ ያላት ጥርት ያለ ትምህርት አለ። አንተ በደንብ ታውቃለህ ብዬ አስባለሁ። ሁለተኛ ሚስጥረ ስላሴ አንደኛ ነው። ሁለተኛ ሚስጥረ ስጋዊ የሚባል አለ። አምላክ ሰው የሆነበት ሚስጥር፣ okay፣ ነገረ ክርስቶስ የምንለው ማለት ነው። ሶስተኛ ሚስጥረ ጥምቀት የምንለው አለ። Okay፣ ጌታችን ኢየሱስ ክርስቶስ አለው guys ተምያለው። እሺ። ሶስተኛው ጌታችን ኢየሱስ ክርስቶስ ደሬ በአንደበቱ በተናገረው መሰረተ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም፣ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀም ይድናል ባለው okay አምላካዊ ቃሉ መሰረት የተቀመጠ ትምህርት። አራተኛ ሚስጥረ ቁርባን ወይም ደግሞ የጌታ ስጋና ደም የምንለው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ትምህርት አለ። አምስተኛ ሚስጥረ ትንሣኤ ሙታን። እኔ የሃይማኖት ጸሎት የሚባለውን ታውቃለህ ደርዬ? የሃይማኖት ጸሎታችንን ባነብልህ by the way you will be amazed። ቆይ ቤተክርስቲያን አንዴ ቆይ ተሜ 10 ሰከንድ ስጠኝ። አንዴ የሃይማኖት ጸሎታችንን ባነብለት ቤተክርስቲያን ምን እንደሆነ መሰረቷና እምነቷ እንዲረዳ እፈልጋለሁ። አንዴ 20 ሰከንድ አንዴ። እሺ።
ሰጣለሁ። እስከዛ ውዶች፣ የተወደዳችሁ ውዶች tap tap፣ share፣ copy link አድርጉ።
ያልኩ ነገር ምንድን ነው? በቃ ዶግማ የሚባል አለ። ሁሌ እኛ ክርስቲያኖች ለምሳሌ ሁሌ የምንጸልየው ጸሎት አለ። Okay፣ በደንብ እንድትሰማኝ እፈልጋለሁ። ቃላቶቹን ምን ያህል ቤተክርስቲያኒቷ በእግዚአብሔር ቃል መሰረት ላይ የቆመች እንደሆነች እንድትረዳ እፈልጋለሁ። የሃይማኖት ጸሎት የምንለው ጸሎት
በአማርኛ ነው ወይስ ደግሞ ተርጉመ ነው ጋዲ?
አይ በአማርኛ፣ ኧረ በአማርኛ እንዲህ ይላል። በደንብ ስማኝ።
አይ ያው እንትን ይሄ ቅድም መምህር ብርሃኑ በመሀል በመሀል ያወራቸው ግዕዘኛ ቃሎች ስላሉ እነሱን አልችላቸውም።
ኧረ አይደለም፣ እኔም እንዳንተው ነኝ ደሬ፣ ችግር የለውም። ግዕዝ ላይ ጎበዝ አይደለሁም፣ ችግር የለውም። አንድ በደንብ ስማኝ።
ቁጥሮቹን ባይዘው ይችላሉ።
ሁሉን የፈጠረ፣ ታች ያላችሁ ሰዎችን በደንብ ስሙ። ቤተክርስቲያኒቷ ምን አይነት መሰረት ላይ እንደቆመች ይሄ ነው ሃይማኖቷ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም ምንም ይሆን የለም። በሰማይም ያለ በምድርም ያለ ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ። በመንፈስ ቅዱስ ግብርም ከቅድስት ድንግል ማርያም ፍጹም ሰው ሆነ። በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም ሕያዋንና ሙታንን ይገዛ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ማሕያዊ በሚሆን በጌታ መንፈስ ቅዱስ እናምናለን። ከአብ በሰረጸ እንሰግድለትና እናመሰግነው ዘንድ ከአብና ከወልድ ጋር በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። ይሄ ነው የሃይማኖት ጸሎታችን ደርዬ። ይሄ ነው ቤተክርስቲያኒቷ የቆመችበት እውነት ይሄ ነው። አይተሃል ምን ያህል አራቃ ራሱ እንደምታስቀምጥ፣ ከምን እንደምትጀምር። ከእግዚአብሔር አብ ትጀምራለች። ከዛ ስለ ልጁ ስለ ኢየሱስ ክርስቶስ የማዳኑን ስራ ጠቅልል አድርጋ ታስቀምጣለች። ሁሌ ይሄንን እንጸልየዋለን ደሬ፣ ሁሌ ሁሌ እንጸልየዋለን ይሄንን። ከዛ ስለ መንፈስ ቅዱስ ትናገራለች። ከዛ ጌታ በደሙ ስለዋጀ ስለ ቤተክርስቲያን ትናገራለች። ከዛ ስለ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ካለ በኋላ ከዛ የሙታንን መነሳት ተስፋ እናደርጋለን የሚመጣውን ሕይወት ለዘላለሙ። የሚመጣው ሕይወት የተባለው የትኛው ሕይወት ነው? ጌታ ዮሐንስ ወንጌል ምዕራፍ 14 ላይ ምን ብሏል? ወደ አባቴ ሄዳለሁ መኖሪያንም አዘጋጅላችኋለሁ ብሎ ቃል ገብቶልናል። ጌታ ደግሞ ሰማይና ምድር ያልፋሉ ቃሌ አያልፍም ብሎ ተናግሯል። Okay፣ ያንንም ሕይወት ተስፋ እናደርጋለን እናምናለን። በዛ ሕይወት በየትኛው? ከጌታ ጋር በምንኖረው በሰማያዊ ሕይወት ማለት ነው። ስለዚህ ባጭሩ ቤተክርስቲያናችን የቆመችበት ሃይማኖት ይሄ ነው። ክርስቲያን ለመሆን ከፈለግ እነዚህ ነገሮችን ካመንክ ኦርቶዶክስ እንዳትሆን የሚከለክል ምንም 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 ነገር የለም። ምንም ምንም ነገር። ይሄ የቤተክርስቲያናችን እምነት መሰረት ነው። ወይ ደሪ?
ጋድዬ አባቴ፣ እቺ በእርግጥ ጊዜ አላገኘውም። ሰሞኑን ትንሽ አንድ ስራ ላይ ነበርኩኝና ትንሽዬ መጽሐፍ አንድ 22 ገጽ ያላት ትንሽዬ መጽሐፍ አንድ መላክ የሚባል ጓደኛ ሰጥቶኛል እና ይመስለኛል እዛ ውስጥ ይመስለኛል።
Okay.
መጽሐፍ ቅዱስ ላይ ያለ ጸሎት ግን ምን ይላል? እንዲህ ብላችሁ ጸልዩ ብሎ ለሐዋርያት የነገረው ሌላ ነው። በሰማይ የምትኖር አባታችን ሆይ የሚለውን ነው ብላችሁ ጸልዩ ብሎ ያስተማረው ኢየሱስ።
Of course እሱን by the way ከኦርቶዶክስ በላይ የሚጸልይ አለ እንዴ ደሪ? እኛ እኮ በአባታችን ጸሎት እንደውም የምንታወቀው ይሄንን ነው።
የለም፣ አይ
ይሄ ምን እንደሆነ ታውቃለህ? Yeah።
ይሄኛው ከየት ነው? ይሄኛው ቆይ ይቅርታ፣ ይሄኛው ከየት ነው ማለት ማን የጻፈው? ከየት ነው የመጣው? አሁን ነገ እኔ አውቄ ነው በቃ መጸለይ ያለብኝ ደስ ብሎ። አሁን ስትጸልይ እኮ የሚመሰክርልህ የእግዚአብሔር መንፈስ በውስጥ ይኖራል እና ከየት ነው?
Okay፣ ምን እንደሆነ ታውቃለህ? መሰረቱ አሁን እያንዳንዱ የተናገርኩት ነገር በሙሉ ደርዬ፣ ሁሉም መሰረቱ መጽሐፍ ቅዱስ ላይ ነው። ሙሉ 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 ለሙሉ። ግን ምንድነው ካልከኝ የቤተክርስቲያንን ታሪክ ታውቃለህ ደርዬ? አዎ፣ አሁን ምን መሰለ፣ አብረን ብዙ መማማር ያለብን ነገሮች አሉ። ቤተክርስቲያን እንደምታውቀው ደሬ የዛሬ 2000 ዓመት ነው አይደለ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያንን በደሙ ዋጃት። አንድ አጠር አድርጌ በ2 ደቂቃ ልንገርህ ከየት እንደመጣ። እና ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 16 ላይ አንድ የሚገርም ቃል ሲናገር ትመለከታለህ። ምን የሚል ቃል ይናገራል? ጴጥሮስን የሰው ልጅ ማን ይሉታል ብሎ ሐዋርያትን ይጠይቃቸውና ጴጥሮስ ምን አለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር ጴጥሮስ ምን አለው? ይህንን ስጋና ደም አልገለጠልህም አለው አይደል? ይህንን ማን ገለጠልህ አለው? የሰማዩ አባቴ ነው የገለጠልህ አለው። ከዛ ጴጥሮስ ምን አለው? ጴጥሮስን አንተ አለት ነህ፣ በዚህችም አለት ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም አይችሏትም አለ ጌታ። ማንን አለ? ቤተ ክርስቲያኔን። የዛሬ 2000 ዓመት ነው ጌታ ይሄን የተናገረው። ቤተ ክርስቲያንን ጌታ የዛሬ 2000 ዓመት መመስረቱ ብቻ በደሙ መዋጀቱ ብቻ ሳይሆን ደርዬ ማስተዋል ያለብህ ጌታችን ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ከቤተ ክርስቲያን ጋር ይኖራል። ጋዲሳ ከራሱ ነው ያመጣው ወይስ መጽሐፍ ቅዱስ? መጽሐፍ ቅዱስ ላይ አለ። የትኛው ክፍል ላይ ካልከኝ ደርዬ የማቴዎስ ወንጌል ምዕራፍ 28 ላይ ጌታችን ኢየሱስ ምን አለ? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ ያዘዝኳቸውንም ነገር እየነገራችሁ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አላቸው ሐዋርያትን። ጌታችን ኢየሱስ እስከ ዓለም ፍጻሜ ቤተክርስቲያን ውስጥ ካሉ አገልጋዮች ጋር ይኖራል። እና እልሃለሁ ደሬ ቤተክርስቲያን ትመሰረታለች። ጌታችን ወደ ልነግርህ
ይቅርታ እንዴ ሰሙ ይቅርታ።
ውስጥ መግባት
በልሳን መናገር ለምሳሌ በ church history አለ የለም?
በልሳን መናገር አሁን የእናንተን አይነት ነው።
የኛ አይነት ይሁን አይሁን ሄደን አልመዘገብነውም። ግን በልሳን መናገር በኢሬኒየስ እና በ church history አለ ካለ ንገረኝ።
እኔ የእናንተ እኮ በቃ እኔ ያልኩህ አሁን በ church አንዴ፣ በ church history ውስጥ አይታወቅም ያልኩ አሁን የዛሬ 100 ዓመት የጀመራችሁትን የእናንተን ነው። እነ ጆን ካልቪንም ሆነ እነ ማርቲን ሉተር፣ እነ ጆን ዌስሊም ሆነ እነ ዝዊንግሊ፣ እነ ቡሊንጋር ሆነ ሌሎችም ሁሉ አልኩኝ ቅድም። አሁን አንተ የምትለውን ነገር አያውቁልህም ጭራሽ። ያ ማለት መንፈስን አልተሞሉም ማለት አይደለም። ላይሞሉ ይችላሉ። Of course እኔ ተሞልቷል ብዬ አላምንም። ግን ተሞሉም አልተሞሉም ግን በእናንተው አስተምህሮ፣ በፕሮቴስታንት አስተምህሮ ቢባል ራሱ እያልኩኝ ነው። የዛሬ 100 ዓመት አሜሪካን ሀገር የጀመረ እንቅስቃሴ አምጥተህ የክርስትና መለኪያ አድርገህ አታስቀምጥ ነው እያልኩ ያሉት brother። ስለዚህ አሁን እያልኩ ያሉት በታሪክ በ church history ውስጥ የእናንተ አይነት ካለ አሁን አልመዘገብነውም አልከኝ አይደል? ምኑን ነው የምታሳየኝ? የእኛ አይነት የመሆኑን አልመዘገብነውም።
በልሳን ይናገሩ በልሳን ለምሳሌ Clement of Alexandria ጽሁፍ ላይ እንደዚህ ይላል።
በልሳን፣ ቆይ አንዴ፣ በልሳን ከተናገሩ እሰየው። እኛ cessationist እኮ አይደለንም። በልሳን ለምሳሌ መንፈስ ቅዱስ ለእኔ አሁን ልሳንን ቢሰጠኝና በሌላ ሀገር ቋንቋ ባወራ ወይ በምናምን ነገር በዚህ ልሳን ባወራ እሰየው ደስ ይለኛል። እንዴ ያርግልኝ። አሁን እኔ ያልኩት ምንድን ነው? አሁን እናንተ ጋር ያለው አይነት ልሳን ግን ተሰምቶ አይታወቅም አለ።
Okay፣ ልሳን እንዳልቆመ ካወቅ እናንተ ቤተክርስቲያን ልሳን አለ?
እኔ አልቆመም ብዬ እኮ እየደመደምኩልህ አይደለም፣ ግን እግዚአብሔር እንደፈቀደ ነው የሚሰጠው።
Cessationist አይደለሁም አላልክም? Cessationist አይደለሁም አላልክም?
አዎ፣ cessationist አይደለሁም።
ስለዚህ ልሳን አለ ማለት ነው እናንተ ቤተክርስቲያን።
ውይ አትቅለብለብ እስቲ ዳኒ፣ mute አድርግና ሰማ። እንዲ እንግዲህ ጀመር እያጨቃጨከኝ ነው። መሀል መሀል ላይ ቶሎ ቶሎ አታውራ። Cessationist አይደለሁም meaning አንዳንድ ፕሮቴስታንቶች ምን ይላሉ? አንድ ጊዜ የተሰጠው የጸጋ ስጦታዎች ምናምን ነገር በቃ ቆሟል፣ ቤተክርስቲያን አንድ ጊዜ ከተደላደለች በኋላ ከዛ በኋላ ቆሟል አይነት ነገር ይላሉ። ለሆኑ ሰዎች እንደዚህ ነገር ቢሰጥ እሰየው ይስጥ ነው የምንለው እንጂ አንቃወምም። እግዚአብሔር ይህንን ነገር የሚሰጥ ከሆነ፣ ምክንያቱም ይሄ የእኛ decision አይደለም፣ የእኛ ውሳኔ አይደለም፣ የእግዚአብሔር ውሳኔ ነው። እግዚአብሔር እንደፈቀደ፣ መንፈስ ቅዱስ እንደፈቀደ ለሰዎች እንደዚህ አይነት ነገር የሚሰጥ ከሆነ እሰየው። ግን በታሪክ ውስጥ ግን fade እያደረገ ሲሄድ ግን አይተነዋል። ይሄ ጸጋ ስጦታ ማለት ነው። እና እሱም ደግሞ ቋንቋ ነው። ፕሮቴስታንት ጋር ያለው አይነት አይደለም። ፕሮቴስታንት ጋር ያለው የዛሬ 100 ዓመት የጀመረች ነች። ትክክለኛ የመጽሐፍ ቅዱሱ ግን በታሪክ ውስጥ ስናየው እየቀረ እየቀረ ሄዷል። ከዛ በኋላ እንግዲህ ያው መለስ ብላችሁ ስትመለከቱ even የራሳቸው የፕሮቴስታንቶችም እንደዚህ ነገርን አያውቁም፣ እንኳን የክርስቲያኖቹ ማለት ነው። ስለዚህ አሁን እኔ እያልኩ ያለሁት እግዚአብሔር በቤተክርስቲያን ውስጥ ላሉ ሰዎች የሚሰጥ ከሆነ ይሰጣል፣ ካልሰጠም አልሰጠም ነው። ለምሳሌ እኔ አላውቅም እንደዚህ አይነት የጸጋ ስጦታ ያለው ሰው አሁን ላይ ማለት ነው። ጥንት ላይ አራተኛው ክፍለ አንተ አሁን ኢራኒስ ምናምን ያልከው እስከማስታውሰው አራተኛ ክፍለ ዘመን ላይ የነበሩ ሁለት ቅዱሳን አባቶች ከተለያየ ሀገር እንደዛ እንዳወሩ ሲነገር የሰማው መሰለኝ። ሁለት ቅዱሳን አባቶች አራተኛው ክፍለ ዘመን ላይ ጭራሽ አንተ ካልኩም በኋላ ማለት ነው፣ እግዚአብሔር ገልጦላቸው ያለ አስተርጓሚ ሁለቱ እየተግባቡ ሲያወሩ ማለት ነው። እና እንደዚህ አይነት ነገሮች ሊኖሩ ይችላሉ፣ ሊፈጠሩ ይችላሉ። የሆነ ሰዓት ላይ ሊፈጠር ይችላል። እግዚአብሔር ባወቀ እኮ ሊኖር ይችላል። አሁን እንግዲህ ይሄ ነገር የተገለጠለት ግን እንደነዚህ አይነት ነገሮች እንዳልኩ ከእናንተ ከፕሮቴስታንቱ ጋር የሚያገናኘውም ነገር ስለሌለ።
እንዲህ ያለ ነገር ቢነገራት ከማን ትጸንሻለሽ ብትባል፣ ትጸንሻለሽ ተብሎ ቢነገር ከማን ልጸንስ እንደምትችል በጣም ግልጽ ነው። ስለዚህ ተመልከቱ፣ በእመቤታችን ሕሊና ውስጥ ዮሴፍን ባል አድርጎ የመቀበል ሐሳብ ስለሌለ እኮ ይገርማል። እቤቱ እየኖረች ዮሴፍን ታውቋለች እኮ ግን ካደችው። አሁን ካደችው። አይገርማችሁ? ካደችው ማለት ምን ማለት ነው? በሕሊናዋ ውስጥ ለባልነት አልተቀበለችውም ማለት ነው። ተቀብለው ቢሆን ኖሮ ብለን ብናስብ ማለት ነው። በእውነት እመቤታችን ለእርሱ የታጨችው ልታገባ ፈልጋ እርሱም እርሷን ሊያገባ ከሆነ እመቤታችን አሁን ለመልአኩ እየመለሰች ያለችው በእግዚአብሔር መልአክ ፊት ከመልአኩ ጋር እየተነጋገረች እየዋሸች ነው ማለት ነው። እየዋሸች ከሆነ ማለት ምን ማለት ነው? እንዴ አንቺ ትጸንሻለሽ፣ ትወልጃለሽ፣ ትይዋለሽ ነው ያልኩሽ። Future ነው። እጮኛ ዮሴፍ አለሽ። እንዴት ይሄ ወንድ አላቅም ብለሽ በከተማ አነጋገር ሙር ትይዣለሽ ምናምን እንደዚያ መባል ነበረበት ወይ? ገብርኤል አያውቅም ዮሴፍ ለዮሴፍ እንደታጨች ያውቃል። ለምን ዮሴፍን አልጠቀሰም? እንዴ ዮሴፍ እኮ እጮኛ አለሽ፣ እንዴት ወንድ አላውቅም ትያለሽ? ወንድ ስለማላውቅ ይሄ እንዴት ይሆንልኛል? እንዴት ከዮሴፍ ነው የምትወልጂው። Simplify ማድረግ ይችላል፣ ግን አላለም። ለምን አላለም? መልአኩም ያውቃል እመቤታችን ከዮሴፍ ጋር የተገናኘችበት ወይም እጮኛ አድርጎ የወሰደበት ምክንያት ያ ስላልሆነ ቢሆን ኖሮ ከቅዱስ ገብርኤል የበለጠ ይሄን ሊል የሚገባው ማንም አልነበረም ከእርሱ በላይ። ግን ምንም አላለም። እንደምታውቁት ቅዱስ ገብርኤል እኮ የምታውቁት ነው። ዘካርያስ ጋር መጥቶ አብስሯል። ዘካርያስ አልሰማ ባለ ጊዜ ዲዳ አድርጎታል። እንዴት ሲል ዲዳ ሁን ነው ያለው። ለምን እመቤታችን እንደዚያ አያድርግም? ለምን ገፋ ያለ እሺ፣ ይሄን አያድርግ፣ ስልጣን የለውም እንበል። ለምን ገፋ ያለ ጥያቄ አይጠይቅም? እንዴ ዮሴፍ አለ አይደል እንዴ? ዮሴፍን አታውቂውም? እንዴት ወንድ ስለማላውቅ ትያለሽ? ለምን አላላት? ሕሊናዋን ስለሚያነብ ነው። ለምን እግዚአብሔር ገልጾለት በእግዚአብሔር ተመርቶ የመጣ የእግዚአብሔርን መልእክት የተሸከመ መልአክ ነው። ወዳጅ መልአክ ነው። እያወቀ የሚያውቀውን ነገር ድርቅ ብሎ ዝም ብሎ ሊጠይቅ አይችልም። ያውቃል እሷ ህትምት እንደሆነች ማለት ነው። ሀሳቧ ግልጽ ነው። እንኳን ለገብርኤል ለሉቃስም እኮ ሀሳቧ ተገልጾለታል። ይህ እንዲህ ከሆነ ነው ጉዳዩ። ይህ እንዲህ ከሆነ ስለዚህ ዮሴፍን እመቤታችን ዮሴፍ የወሰደው ሚስት አድርጎ ሊያጫት አይደለም ማለት ነው። ቢሆን ኖሮ ተክዷል፣ እሱ ተክዷል። እና አስቡት እንግዲህ አሁን አንዲት ሴት አንድ ወንድ አጭቷት ሊያገባት ማለት ነው። አጭቷት እያለ እንደው ትጸንሻለሽ፣ ትወልጃለሽ፣ ልጅሽ በጣም ብሩክ ነው፣ የከበረ ልጅ እንደምትወልጂ ይታየኛል ምናምን ቢላት ሴቲቱ ታጭታ ሳለ እኔ ወንድ ስለማላቅ ልወልድ አልችልም ልትል ትችል ይሆን? እንዲህ የምትል ከሆነ ጤናማ ታጭታ ልትሆን ትችላለች? ታማኝ ልትሆን ትችላለች? ለታጨችለት አካል ታማኝ ያልሆነች እሷ እንዴት ነው ለእግዚአብሔር ታማኝ ሆና ልታገለግል የምትችለው? እመቤታችን ቅድስት ድንግል ማርያም ይሄ ንግግሯ ትክክል ባይሆን፣ ስህተት ቢሆን፣ ዝም ብሎ እንደው exaggerate እያደረገች ቢሆን ኖሮ በዚህ ፈተና የወደቀች እሷ እንዴት ለአምላክ እናት ልትሆን ልትመረጥ ትችላለች? መልአክን እየዋሸች ማለት ነው። ስለዚህ ውሸት አይደለም፣ ራሷን የተናገረችው። መልአኩም ይህን ተረድቷል። መልአክ ደግሞ መልአክን መሸወድ ይቻላል እንዴ? አዎ እኔም መሸወድ ይቻላል። ቀሲስን መሸወድ ይቻላል። መዋሸት ምናምን እንዲህ እኮ ነው እንዲህ ተሰምቶ ምን አይች ገብርኤልን እንደዚያ ትለዋለህ፣ ሚካኤልን እንደዚያ ትለዋለህ፣ ልትሸውደው ትችላለህ። ሚካኤል እኮ ተሸወደ የሚባልበት አለ። ገብርኤል እኮ ተሸወደ፣ ሸወድኩት እኮ ትለዋለህ። እንደዚያ የልቡናን ሀሳብ እንኳን እነሱ እንደ እንኳን እነሱ ጴጥሮስ አናንያና አዛርያን ምን እንዳደረገ፣ አናንያን ምን እንዳረገ እና ሰጲራን ምን እንዳረገ አታውቁም? ግልጽ እኮ ነው። ያ የሐዋርያት ሥራ ምዕራፍ 5 ላይ ሲዋሹ እኔን አይደለም ያሻችሁት መንፈስ ቅዱስን ነው አለ። ምድር ተከፍቶ ነው ያጣቸው። አይቻልም ማለት ነው። አሁንም እመቤታችን ጋር የመጣው ገብርኤል ነው፣ የተላከው ከእግዚአብሔር ዘንድ ነው። ልትዋሸው አትችልም። ስለዚህ ተመልከቱ፣ በመልአኩም በእመቤታችንም በለአኪውም በእግዚአብሔር ማለት ነው፣ በእግዚአብሔር በጸሐፊውም የእመቤታችን ድንግልና questionable አይደለም። ይሄ beyond reasonable doubts እንደሚባለው ነው። በቃ ከጥርጥር ውጭ ነው። ከምንም አይነት ጥርጥር ውጭ ነው። በፍጹም የታመነ ነው። ስለዚህ ተመልከቱ፣ መልአኩ ስለ future ሲያነሳ እመቤታችንን future አድርጋ ነው የመለሰችው። ትጸንሻለች ሲላት እንዴት ይሆንልኛል ነው ያለችው። ወንድ ስለማላውቅ እንዴት ይሆንልኛል አለች። ይህን ስትል መልአኩ ምንድን ነው ያለ? እንትና የሚባለን ታገቢና እንዲህ ሆኖ አላለም። ቀጣዩ መልስ ምንድን ነው? የመልአኩ የቅዱስ ገብርኤል መልስ። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑልም ኃይል ይጋርድሻል። ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እርሷም እንኳ በእርጅናዋ ወንድ ልጅን ጸንሳለች። መካን ትባል የነበረች ከጸነሰች እነሆ ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ልብ በሉ። አሁን እመቤታችን ወንድ አላቅም ስትል እመቤታችን በወንድ መውለድ በቃ አስቡ እንግዲህ። እኔ በጣም በእውነቱ በጣም እግዚአብሔር ልቡናችን ያብራልን። ትወልጃለሽ ብሎ መልአኩ እየነገራት ያለው እግዚአብሔርን ነው። እግዚአብሔርን ለመውለድ እግዚአብሔርን እንዴት እግዚአብሔር ይወለዳል አይደለም እኮ ያለችው። እንዴት ያለችው ብላ የጠየቀችው እኮ ወንድ ስለማላውቅ ነው ያለችው። መልአኩ ያቀረበላት መልስ ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። ይሄ መልዕልተ እፎ ነው። እንዴት ከሚለው ጥያቄ በላይ ነው ይሄ። እኔም አላቅም። ይሄን የሚያደርገው እግዚአብሔር ነው ነው ያላት። እግዚአብሔርን ለመውለድ ወንድ አላቅም ነው ያለችው። ወዳጅ እግዚአብሔርን ለመውለድ ከዛ ለእግዚአብሔር የሚሳነው ነገር የለምና ሲላት ማርያምም መልአኩን እነሆኝ አለች። የእግዚአብሔር ባሪያው አለው፣ ለእግዚአብሔር እንደማይሳነው አውቃለሁ። በድንግልና ጸንሼ በድንግልና እንድወልድ እግዚአብሔር እንደሚያስችለኝ አውቃለሁ። እነሆኝ እኔ እኮ የእግዚአብሔር ባሪያው አገልጋዩ ነኝ አለች። እንደ ቃልህ ይሁንልኝ አለችው። በቃ መልአኩ ጨረሰ፣ ሄደ። ወዳጅ አምላክን ለመውለድ እንደዚህ አይነት debate ውይይት ከተደረገ በውይይቱ እመቤታችንና ገብርኤል የተማመኑት የእመቤታችን ድንግልና እንደሚጠፋ አይደለም። የተማመኑት ምን በሚል ነው የተማመኑት? ሁለቱም የተማመኑት ለእግዚአብሔር የሚሳነው ነገር እንደሌለ ነው። ማን ሊወለድ? እግዚአብሔር ሊወለድ። ከማን ሊወለድ? ከእመቤታችን። በማን ምክንያት? በማን ጸጋ ወይም በማን ኃይል ምክንያት? በራሱ በእግዚአብሔር ኃይል ምክንያት። ጥሩ፣ በጣም አሁን ይሄ የገባው ይህን የተረዳ መልአኩ የእመቤታችን ድንግልና confirm አድርጓል። እመቤታችን ድንግልና ይጠበቅልኝ ብላ ጥብቅና ቆማለች። እግዚአብሔር ደግሞ ያን እንደሚያደርግ ታምኗል። ማን ሊወለድ ነው? አሁን ከእርሷ ስግው ቃል ኢየሱስ ክርስቶስ ሊወለድ ነው። ጥሩ፣ በጣም ተመልከቱ። በእግዚአብሔርም በመልአኩም በእመቤታችንም በሉቃስም በዚህ በአራት ወገን የእመቤታችን ድንግልና ተዘግቶ ታትሞ ፋይሉ ተዘግቶ መልአኩም ጨርሶ ጉዳዩን ትቶ ከሄደ በኋላ አሁን አስቡት እንግዲህ እመቤታችን ክርስቶስን ከወለደች በኋላ ሌላ የምትወልድ ቢሆን ኖሮ የሁሉ ክርክር ውሃ በላው። የሁሉ ክርክር ውሃ በላው። ስለዚህ ዝም ብላ mood እየያዘች ነበር ማለት ነው። መልአኩም አያውቅም ነበር ማለት ነው። ያ ሁሉ እግዚአብሔር የሚሳነው ነገር የለም የሚለው ፈረሰ ማለት ነው። ቃልን በስጋ ከወለደችው በኋላ ሌላ አግብታ ምትወልድ ቢሆን ኖሮ ለምን ወንድ ታውቃለች? ሌላ አግብቶ ለመውለድ ከዮሴፍ ነው ወለደች ብለው የሚጠረጥሯት ከሆነ እጮኛዋ ነበር ማለት እኮ ነው። ምንም ጥርጥር የለውም። ማግባቱ አይቀርም ነበር ማለት እኮ ነው። ማግባቱ አይቀርም ነበር። ስለዚህ ወንድ ስለማላቅ የሚለው ንግግሯ ውሸት ነበረ። መልአኩም እየዋሸች እንደሆነ አላወቀም ማለት ነው። እንዲህ ብለን መሄድ እንችላለን? እንደዚህ ብለን መናገር እንችላለን? ፈጽሞ አንችልም። ፈጽሞ አንችልም።
እናንተ ግን የምር ጻድቃን በስጋ ካረፉ በኋላ ይሰሙናል ብላችሁ ነው የምታስቡት? Of course። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ምን ይላል መሰላችሁ? ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አላዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ እንዲህም እያለ ጮኸ፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴ እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ እያለ እስከ 31 ድረስ ይቀጥላል። እና ምን እላችሁ ነው? አንደኛ እግዚአብሔር የሕያዋን አምላክ ነው። ሁለተኛ ጻድቃን በደንብ ያዳምጡናል፣ ይሰሙናል። ሶስተኛ ደግሞ it's a privilege to be በአብርሃም እቅፍ። አመሰግናለሁ።
ከእሷ ሀሳብ እንድንቀጥል ተስማምታል ወይስ አልተስማማ?
የእሷ ሀሳብ ማለት ምንድን ነው? የተነሳው ሀሳብ ምንድን ነው?
ሰው አያማልድም ካለችበት ሀሳብ ተነስተ ከኔ ጋር ለመወያየት ትቀጥላለህ ወይስ አትቀጥልም?
መጀመሪያ ደረጃ ይሄ ነው የ problem ኡ። ሰው ካነሳው ሀሳብ ላይ መልስ መባሉ በራሱ ችግር አለ።
እኔ ያውልህ ልንገርህ፣ እኔን አዳምጠኝ።
አንድ ጊዜ እሺ፣ እድል ስጠኝ፣ እድል ስጠኝ፣ እድል ስጠኝ።
አንድ ኦርቶዶክሳዊ ካነሳው ሀሳብ ላይ እቀጥላለሁ። አሁን እኔ እንደምለው ካለ ከእሷ ጋር ነው የሚቀጥለው። አይ ሰው አያማልድም ካለ ግን ከኔ ጋር ይቀጥላል፣ እንወያያለን።
እንደ አሀ፣ ስለዚህ አንተ የምትፈልገው ሰው አያማልድም በሚለው ና ነው እያልኩ ያለው።
በሚለው የሚቀጥል ከሆነ እወያየዋለሁ። ካልሆነ ግን እኔ እንደምለው ካለ ግን መጀመሪያ ከእሷ ጋር ከሁለቱ አንዱ ወያይና ከአንዱ ጋር እቀጥላለሁ።
ያማልዳል ካልክ አልፈልግም ነው የምትለው አንተ። ቆይ አይደለም፣ እኔን አዳምጠኛ ተሙ እኮ ገባኝ። ተሙ ያማልዳል ካለ አትፈልግም መወያየት።
ያማልዳል ካለ፣ ሰው ያማልዳል ካለ እሷና እሱ ናቸው የሚወያዩት።
ሁለቱ debate ያርጉ ነው የምትለው?
አዎ፣ ሁለቱ ጴንጤዎች ናቸው debate የሚያደርጉት።
በቃ ሁለታችሁ ነገ እንደዋወላለን የተለያየ ሀሳብ ካላችሁ።
እኔ እማራለሁ። በቃ።
ስለዚህ በቃ የተሙ ትክክለኛ ተሙ ነው ትክክለኛ በቃ።
በፕሮቴስታንት ታሪክ አንድ ቀን ማስተምሯቸው አንድ ሆኖ አያውቅም። በምልጃ ጉዳይ ራሱ ትርጓሜው ምን ማለት እንደሆነ እንኳን ፈጽሞ አያውቁት። Prophet እዚህ ጋር የሰው ልጅ አያማልድም ኢየሱስ ያማልዳል ስትባል ኢየሱስን አብንና መንፈስ ቅዱስን እንኳን በስልጣን አንድ ይሁኑ አንድ አይሁኑ ይበላለጡ አይበላለጡ አታውቅም። ይመጣና ደግሞ ዜድ ስለ ኢየሱስ ክርስቶስ ምልጃ እናውራ ብለን ስንጠይቀው አዎ ማውራት እፈልጋለሁ። ስታወሩ ፕሮቴስታንቶች በሕይወት ታሪክ በዘመናችሁ ልክ ባስተምህሮ አንድ ከሆናችሁ ከእሷ ጀምረን እንሂድ። እሷ የሰው ልጅ በሕይወት ሳለ አያማልድም ብላለች። የሰው ልጅ በሕይወት ሳለ የማያማልድ ከሆነ እኔ ደግሞ የሰው ልጅ ያማልዳል ብዬ አምናለሁ። የሰው ልጅ የሚያማልደው እኮ አንዱ ስለሚጸልይ ማለት ነው። ይህ ቤተክርስቲያናዊ አስተምህሮት ይዘን አንድ የሆነ አስተምህሮ እኔ ተነስቼ ዲያቆን ሕዝቅያስ ከዚህ ቀጥሎ ብላቸው አዎ የሰው ልጅ በሕይወት ሳለ ያማልዳል፣ ደግሞም በክርስቶስ ኢየሱስ ያመነ ደግሞ ሕያው ስለሆነ ሕያዋኖች ደግሞ ያማልዳሉ ብላ ስለምታምን ቤተክርስቲያን በዚሁን ቀጥል ብለው ነው የሚቀጥል። ፕሮቴስታንት በምንም አጋጣሚ አስተምሯቸው አንድ ሆኖ አያውቅም፣ ሊሆንም የማይችልም። Prophet የሰው ልጅ አያማልድም ነው። ዜድ ደግሞ የሰው ልጅ ያማልዳል ብሎ ሊያስተካከል ነው የፈለገው። እዚህ ጋር ኦርቶዶክስን ለመምታት አንድ ይሆናሉ። ኦርቶዶክስን ለመስደብ አንድ ይሆናሉ። ውስጣቸው ግን ሲታይ ግን የተበታተነ የተበታተነ አስተምሮ ነው ያላቸው። አንዱ ሌላ ነው የሚለው፣ አንደኛው ሌላ ነው። በምልጃ ጉዳይ እንኳን ኢየሱስ ያማልዳል አያማልድም እንኳን ለማለት እንኳን ምን ማለት ነው ምልጃ ቢባል አያውቀውም ትርጉሙ። ምልጃ ማለት ምን ማለት ነው የሚለውን የምታውቀዋ ቤተክርስቲያን ናት። ይህንንም ስለ ምልጃ እንኳን ትርጉም እንኳን ለፕሮቴስታንት እንኳን የሰጠችው የኛዋ አንዲቷ ቤተክርስቲያን ናት። ካለዚችው አካል አንዲቷ ቤተክርስቲያን ስለ ክርስቶስ ኢየሱስ ምልጃ ትርጓሜ እንኳን ፈጽመው አያውቁም። ለዚህም ነው ጴንጤዎች አንድ ሆነው ስለማያውቁ ባስተምሯቸው የጠላቴ ጠላት ወዳጄ ነው በሚል ቤተክርስቲያንን ለመምታት ተሰብስበው ይመጣሉ። ለምን ቢባል ዜዶና Prophet ባስተምሮ አይደለም ዜዶ ነቢያት አሉ እንኳን ቢል የ Prophet ን ነቢያትነትን አያምንበትም። የ Prophet ን አስተምሮ እንኳን ፈጽሞ አያምንበትም። አመሰግናለሁ። 2 ደቂቃ ስለጨረሱ።
ሰው ከሞተ በኋላ ወደ እሱ ጸሎት አይደረግም፣ ወደ እሱ ሰዎች ከሞቱ በኋላ ሊያማልዱ አይችልም የሚል ሀሳብ ነው የምታነሳው እሷ። ምክንያቱም ጸሎት ተቀብላ ስለምትጸልይ፣ ስለዚህ በዚህ መፈታት አለበት። ሰው በህይወት እያለ በአጸደ ስጋ እያለ ሰው ያማልዳል። ሰው አንዱ ለአንዱ ይማልዳል።
የሰው ልጅ ማልዶ ያውቃል? Prophet ንገሪ።
የሰው ልጅ ያው ይጸልያል ይጸልያል።
የሰው ልጅ ማልዶ ያውቃል ወይ ነው።
እንደ መንፈስ ቅዱስ፣ እንደ መንፈስ ቅዱስ ነው።
እንዳትወጣ ዜድ፣ እንዳትወጣ ዜድ፣ እንዳትወጣ ዜድ።